ደምሽ እየፈሰሰ የሚያስቸግር ምናምን ሲባል ወደዚህ ወጣሁ። ለቀቀኝ። ወዲያው ሽንት ቤት ቁጭ ስል የሆነ ነፍስ አለ የሚመስል ነገር ነበር ከውስጤ።
ስንት ጊዜ ነው የቆምሽው እናት?
በጣም ብዙ ነው።
ብዙ ጊዜ ነው ቆመች። ከመጀመሪያ ከምን ነበር ተፈወስሽው? ከመጀመሪያ
ከጉበት በሽታ ተፈወስኩ። ልጅ አልነበረኝም። እዚህ ተጸልዮልኝ ልጅ አገኘሁ። እኔ እንጃ፣ እኔ ተናግሬ አልጨርስም እና የሰው ደም ክፈይ አለኝ። የወር ወጪ ነው። እኔ ስመጣ እዚህ ሰጠው።
እኔ አላልኩም።
መጣ በጣም አሞኝ ነበረ። በቃ ደሜ ዝም ብሎ በየሰዓቱ በቃ በየሳምንቱ ይፈስ ነበረ። በጣም ነበር የሚጨንቀኝ እና ሐሙስ ዕለት መጥቼ በቃ እዚህ ጋር መቀመጥ አልቻልኩም ነበረ። Church መምጣት በቃ አልችልም አልሄድም እያልኩ በቃ ጓደኛዬ በግድ ያመጣችኝና እንዲህ ደምሽ እየፈሰሰ የሚያስቸግርሽ የምትቸገሪ ሴት ምናምን ሲባል ወደዚህ ወጣሁ። ተጸለየልኝ። የቡዳ መንፈስ ነው ተባለ። መንፈስ ጮ ለቀቀኝ። ወዲያው ሽንት ቤት ተብዬ ሽንት ቤት ማለት ነው። ሽንት ቤት ቁጭ ስል የሆነ ነፍስ አለ የሚመስል ነገር ነበር ከውስጤ የወጣው ማለት ነው። ከዛ በኋላ ሰላም አገኘሁ።
Wow፣ ክብር ለኢየሱስ። እንኳን ደስ አለሽ። መርገም ተሰብሯል። በኢየሱስ ስም ጌታ ኢየሱስን የምትከተይበትን ጸጋ ዛሬ አካፈልኩሽ። ላንቺ ይሁን። ስንት ጊዜ ነው የቆምሽው? እኔ እናት ብዙ ጊዜ ነው ቆመች።
በጣም ብዙ ነው።
ከመጀመሪያ ከምን ነበር የተፈወስሽው? የመጀመሪያ
ከጉበት በሽታ ተፈወስኩ።
ሌላ?
ልጅ አልነበረኝም። እዚህ ተጸልዮልኝ ልጅ አገኘው።
ሌላ እንደሱ ነው። ድል ነው ድል።
እኔ እንጃ፣ እኔ ተናግሬ አልጨርስም እና በጣም ብዙ ነው። ባለቤቴም የሆነ በጣም መከራ ቦታ ውስጥ ነበር። አይሳትም እዚህ ተጸልዮልኝ ይወጣል ተባለ፣ ወጣ። ሌሎቹ ሲያልቁ እሱ ብቻ ነው የመጣ።
ገርም ነው። የትንቢት ድምፅ ያስመልጣል።
እኔ እንጃ፣ እኔ የጌታን ስራ ተናግሬ አልጨርስም። በጣም ብዙ ነው፣ በጥቂቱ ነው ከዚህ በፊትም የተናገርኩት። አሁን ደግሞ የሆነልኝ ባለቤቴ ደሞዝ ወስዶ ብር ሰጠኝ። ሌላውን የአስራት ክፈይ፣ ሌላውን የቤቱ ወጪ የሰው ዕዳም ነበረብንና እሱን ብር ክፈይ ብሎ ሰጠኝ። እሺ ብዬ መጣሁ። ዕዳውንም አልከፈልኩም። ዝም ብዬ ወደዚህ ስመጣ እንጃ ብቻ በቃ ብር ስጠየቅ እኔ ውስጤ በቃ ቦርሳ ውስጥ ያለውን ዝም ብዬ ሰጠው፣ እዚህ church ማለት ነው።
እሺ።
ብሩን እዚህ ሰጠውና ከዚህ አዎ የሰጠኝም ማለት ነው።
ባለቤትሽ የሰጠሽን?
የሰው ዕዳም ክፈይ አለኝ። በቃ የወጪውን የወር ወጪ ነው እንግዲህ በወር ነው ብር የሚያገኘው። በቃ የወሩ ወጪ ሰጠኝ። እኔ ስመጣ እዚህ ሰጠው። በቃ ውስጤ ስጪ ስጪ ስላለኝ ብቻ።
እኔ አላልኩም። አንቺ ሌላ እኔ ብያለሁ። ባሌ ሰጠሽን ሚስት ሰጠሽን ስጥ ብያለሁ አላልኩም። መጀመሪያ አላወቅንም። አሁን ገና ልንሰማ ነው። ለእኛም ተአምር ነው። እሺ።
ከዛ እኔ ብሩ ሰጠሁትና ምንም እጄ ላይ ብር አልነበረኝም። እቺ ጎረቤቴ አለች፣ እንችኛው ልጅ ማለት እንግዳ ነች፣ እኔ ጋር ነች። እና በቃ ብር ይዘሻል እንደ አልኳት ከዚህ ስንወጣ ማለት ነው።
እሺ።
አዎ አለችኝና 100 ብር ተቀበልኳትና በሱ ብር ገዛዝቼ ገባሁ። አስቤዛ ማለት ነው የተወሰነ ነገር ገዝቼ ገባሁና ከዛ ማታ እሺ ከፈልሽ እንዴ ስለኝ አይ አልከፈልኩም አልኩት። ለምን አለኝ። አይ በቃ እንግዳ ይመጣል ስሉ ውስጥ ደስ አለኝ። እኔ church ሰጥቼ መጣሁ ብሩን አልኩት። ሁሉንም አዎ።
እሺ።
እና ታዲያ እስከ ወር እንዴት ነው የምናደርገው ምናምን ነገር አለኝ። አይ በቃ የእሷ ባለቤት ደግሞ አለና በቃ ከሱ ተበድሬ እከፍላለሁ በቃ ችግር የለውም ምናምን ነገር አለኝ እሱ።
እሺ።
አረ አትበደርም አልኩት። እና ታዲያ እንዴት ነው የሚሆነው? በቃ ለዛሬ ብዬ እኮ ነው የተቀበልኩት ምናምን ነገር አለኝ። አረ እኔ ውሃም ተሰጥቶኛል አልኩት። ልክ እንደገባሁ ደግሞ ውሃውን በር ውስጥ ረጨው፣ ቦርሳዬ ውስጥ ጨመርኩ ምናምን። እውነት እሷ ለምስክርነት እሷ አለች አጠገቤና ማለት ነው። በቃ እንዴ አረ ጌታ ይከፍላል እባክህ ምናምን ነገር አልኩትና አይ አንቺ እንዴ ነው ነብይ ነሽ እንዴ ምናምን ነገር አይ ብሎ ሳቅብኝ እሱ ማለት ነው ባለቤቴ።
እሺ።
ከዛ እሺ ብዬ መጣሁና እንደዛው አደር። ትላንትና ጠዋት መጣ ወደዚህ church አለ ብለን ስንመጣ እዚህ ፕሮግራሙ ከ8 ሰዓት በኋላ ነው ስሉኝ ተመለስንና ገባን። ስንገባ ተኝቷልና ሳቀብኝ። እንዴ ምን ሆናችሁ ነው የተመለሳችሁት አለኝ። አይ የሆነ ረስ እየመጣ ነው እሱን ወስዳችሁ ትመጣላችሁ፣ ባለቤትሽም ይመጣል ብሎኝ ነው ዳዴ መለሰኝ አልኩት። እባክሽ ትቀልጃለሽ እንደ ምናምን ነገር አለኝ። አይ እየቀለድኩ አይደለም ብቻ እባክህ ፕሮግራሙ ከሰዓት ነው ምናምን ብዬ ገባሁ። እሳት አቀጣጥዬ ቡና እየቆላ አንዱ መጣ። በእርግጥ የእሱ ጓደኛ ነው እንዲህ እናውቃለን ሰፈር ላይ ማለት ነው። ጌታ ምስክሬ ነው። ምንም አላለም። እንዲህ ብዙ ብር ይዞ መጣና ይሄ ምንድን ነው? አይ የሰው ዕዳ ልከፍል ነው እንካ ይሄ ለአንተ ነው ምናምን ብሎ እንደታሰረ እሽግ ብር ማለት ነው።
ኧረ ያስቃል፣ ኧረ ያስቃል። እጅን በአፍ ላይ የሚያስጭን የእግዚአብሔር ተአምራት ወደ ቤት ይገባ።
በፊት የሆነ ስራ ይሰራ ነበርና እንደውም እንትን አላለም። በቃ ይሄ ለጊዜ ያዘው፣ ሌላውን ሶስት ጨምርልሃለሁ ምናምን ነገር አለ። እንዴ ብድር ጠየቅኩ እንዴ አልኩት። አረ ብድር አልጠየቅኩም እኔ ምናምን ነገር አለ። አረ በኢየሱስም በቃ ጌታ ይኸው የሰው ዕዳ ከፈለ በቃ ምናምን ብዬ።
Wow! ለሚያምኑ፣ ለሚያምኑ Yaa warra amantii hin qabne, Waaqumti isin haa gargaaru, isin of gargaara nama amaneefi. አሜን።
ከባንክ ቤት እንዳመጣ እሱ ሰጠ። ትላንትና ማታ መጥቼ መስክር እንኳን ስሉኝ እንዴ ወይ ለማስቀመጥ ይሁን እንደ ሰውዬ ያመጣ ምናምን ብዬ በቃ ምንም እንትን አላልኩም፣ ዝም ብዬ ገባው።
ለማስቀመጥ።
አዎ፣ አስቀምጡ ልል ይሁን እንደ ሰውዬ ያመጣ ምናምን ብዬ ተጠራጠረና ብሩን እንዴት አረ የሰው ሜዳ ከፈልኩ እኮ ምናምን ብሎ ለእኔም የወጪ ሰጠኝና ዝም አለው ማለት ነው። ከዛ እሱም ወደ ስራ ገባ። ሌላኛውም በጣም ስራ አብሮ ሰርቶ ያልሰጠው ብር ነበር። በጣም ቆይቷል፣ ተረስቷል ከና ማለት ነው፣ 3 ወር ምናምን። እንደ አንትዬም እኮ አምጥቶ ብር ሰጠኝ።
ሁለተኛ።
ሁለተኛ ማለት ነው። እና ጌታ ይህንን ነው ያደረገልኝ።
ያድናል። Meeqaffaadha? Meeqaffaa? Sadaffaa, arfaffaaf shanaffaan kan keeti. ሶስተኛ፣ አራተኛ፣ አምስተኛ ያንተ ነው። Maalaan jette kan keeti.
እና ጌታ ብዙ ነው ያደረገልኝ።
ኢየሱስ።
እባካችሁ ጌታን አመስግኑልኝ። ዝም ብላችሁ ለእኔ ደስ ያላችሁ።
አሜን። ክብር ይሁን ለናዝሬቱ ኢየሱስ። አሜን። ህይወትሽ የተአምራት ነው።
አሜን።
አንቺ ቤትሽ ውስጥም ስራ የሚሰራ አቅራቦት የመጣ ቤተሰብሽን የምታስተዳድሪበት በፍጹም የተአምራት መንፈስ ነው።
አሜን።
አንዴ ቀምሰሽ አይተሻል፣ ኑሪበት በኢየሱስ።
አሜን።
ሂጂና ተከናወኚ።
አሜን።
በሌላ ድል ትመለሻለሽ።
አሜን።
አሜን።